ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይሄንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለንም። ዕለተ ረቡዕ ከረፋድ የተሰሙ አነጋጋሪ ጉዳዮችን ይዘን ተገኝተናል። እንደተለመደው ከግንባር የደረሰን መረጃ አለንም። በአሁኑ ሰዓት ለህወሓት ጦር የድሮን ጥቃት ከባዱ ፈተና መሆኑ ታውቋል። ከወሎ እስከ አፋር በተለያዩ ግንባሮች እየተጠናከረ የድሮን ምት ህወሓትን ለከፍተኛ ጉዳት ዳርጎታል። ዝርዝር ያለ መረጃ ይሰሙታል። የቀድሞ ጀነራልና የአሁኑ የህወሓት ጦር ዋና አዛዥ ታደሰ ወረደ የሰጡት መግለጫ መነጋገሪያ ሆኗል። ውጊያው ደደቢትን ማለፉን ለመጀመሪያ ጊዜ አምነዋል። በዛሬው ማለዳ መቀለ በድጋሚ የድሮን ጥቃት ደረሰባት ተብሏል። ማህተም የሌለ የህወሓት ደብዳቤ በየቀኑ ለጸጥታ ምክር ቤት ይደርሳል ተባለም። የተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ለምን የጸጥታው ምክር ቤት ለሁለተኛ ጊዜ በኢትዮጵያ አጀንዳ መሰብሰብ እንዳልቻለ ያብራሩበትን መረጃ ይዘናል። ኢትዮጵያ ጠል የሱዳን ፕሬዝዳንት ሌተናል ጀነራል አብዱል ፈታህ አልቡርሃን ከባድ ህዝባዊ ተቃውሞ እየጠበቃቸው ነው። የረፋዱ ጥንቅራችን በውጭ መረጃ ይዳስሰዋል። በኢትዮጵያ የውጭ ምንዛሬ ግብይት በህጋዊ የባንኮች ምንዛሬና በጥቁር ገበያው መካከል ያለው ክፍተት እየሰፋ መሆኑ ታውቋል። $1 በጥቁር ገበያ እስከ 90 ብር ደርሷል ተብሏል። ይህንንም ከመረጃችን ያገኙታል። ቆይታችሁ ከኛ ጋር እንዲሆን እየጠየቅን ይህንንም ከመረጃችን ያገኙታል። ቆይታችሁ ከኛ ጋር እንዲሆን እየጠየቅን በቅድሚያ ወደ ግንባር መረጃ እናምራም። የድሮን ጥቃት ለህወሓት ተዋጊ ከባድ ፈተና ሆኗል። በአሁኑ ሰዓት በበርካታ ግንባሮች ውጊያዎች እየተካሄዱ ሲሆን የድሮን ጥቃቱ ግን ለህወሓት ጦር ከባድ ራስ ምታት መሆኑ ታውቋል። በወሎ ግንባር የህወሓት ኃይሎች ድሮን ከፍተኛ ጉዳት እንዳደረሰባቸው ከግንባር ያገኘነው መረጃ ያመለክታል። በየቦታው በተደጋጋሚ የድሮን ጥቃት እየተፈጸመባቸው እንደሚገኝና ጥቃቱም ከፍተኛ ኪሳራ እንዳደረሰባቸው እየተነገረ ነው። በተመረጠ አካባቢዎች ላይ በርካታ ድብደባ ተደርጓል። ከወርቄ አካባቢ ወደ አለኋ አፋርና ከረም እየተንቀሳቀሰ የነበረ የህወሓት ኃይል በድሮን ተመቷል። በጥቃቱ በርካታ የህወሓት ኃይል አልቋል። በወሎ ግንባር የድሮን ጥቃት ሁሉም ነገር እየቀየረው ነው። በርካቶች አልቋል ተብሏል። በወርቄ የሸለቋማ አካባቢዎች ስብሰባ ላይ የነበረ የህወሓት አመራሮችና ታጣቂዎች በድሮን የተመቱ መሆኑ ታውቋል። በወርቄ የሸለቋማ ወንዞች ላይ በርካታ አስክሬን ወድቆ እንዳዩ ነዋሪዎች ተናግሯል። በተመሳሳይ በዋጃ ላይ ጦር ሲመሩ የነበሩ የህወሓት አመራሮችና አዳዲስ ኃይል ይዘው የመጡ አመራሮች በጋራ ውይይት እያደረጉ በነበሩበት ሰዓት የድሮን ጥቃት ተፈጽሞባቸው በርካታ አዋጊዎች እንደተገደሉ ከቦታ ያገኘነው መረጃ ያመለክታል። ህወሓት በዋጃና አላማጣ አካባቢ በርከት ያለ ወጣቶችን እንደገደለ ተነግሯል። ምክንያቱ ደግሞ ለብልጽግና መንግስት መረጃ ትሰጣላችሁ በሚል እንደሆነ አረጋግጠናል። ህወሓት አሁን ላይ የበለጎንና የጎብዬ ተራራዎችን አልለቅም በማለት መድፍ አጥምዶ ይገኛል። ህወሓት ምንም አይነት ምሽግ ቢይዝ ጥምር ጦሩን ሊያስቆም እንደማይችል ከዚህ በፊት በተደጋጋሚ ታይቷል። በሰቆጣ ግንባር ከድንጋይና ካፈር የሰራቸው ምሽጎች ጥምር ጦሩን አላስቆሙትም። በተለይም የድሮን ጥቃቱን የሚቋቋምበት አቅም አጥተዋል። በሰቆጣ አካባቢ በአብረገሌና በቅዳሚት ግንባር የነበሩት የህወሓት ኃይሎች ወደ ትግራይ ወጥተዋል። ከወዲያ ሆኖ የከባድ መሳሪያ ተኩስ ሲያደርጉ እንደነበረም ተነግሯል። በተያያዘ ቀጣይ መረጃችን ህወሓት ለመጀመሪያ ጊዜ አመነም፣ ውጊያው ደደቢት ትግራይ ደርሷል። የህወሓት ጦር ጠቅላይ አዛዥ የሆኑት ታደሰ ወረደ የኢትዮጵያ መንግስትና የኤርትራ መንግስት በጋራ ጥቃት ከፍተውብናል በማለት የቀናቱን የውጊያ ሂደት አስመልክቶ ማብራሪያ የሰጡ ሲሆን ከዚህ ጋር በተያያዘም የኢትዮጵያ ጦር ተካዜን ተሻግሮ ወደ ትግራይ ክልል ደደቢት አቅጣጫ የደረሰ መሆኑን አመልክቷል። በሌላ አቅጣጫ በተመሳሳይ መልኩ ህወሓት ሽራሮን የተለቀቀ መሆኑን አብራርቷል። በተመሳሳይ መልኩ የኢትዮጵያ ጦር አድርቃይን ከህወሓት እጅ ነጥቆ የወሰደ መሆኑን በትላንትናው ዕለት በሰጡት ጋዜጣዊ መግለጫ አስታውቋል። ጦርነቱ በሮቢት ጎብዬ መስመር፣ በአብረገሌ፣ በማይጠብሪ፣ በደደቢትና በጠለምት አቅጣጫ በበርካታ ግንባሮች የቀጠለ መሆኑን ያብራሩት ታደሰ ወረደ ያም ሆኖ የትግራይ ሰራዊት ጠንክሮ እየመከተ ነው ሲል ተናግሯል። በደደቢት የገባ ኃይልም ከፍተኛ ቁጥር ያለውን መሆኑን በማመልከትም ይህ ኃይል ከደደቢት ባለፈ ለሽሬም ጭምር የተዘጋጀና ባዲያ በኩል ካለው ሌላ ኃይል ጋር ሊገናኝ የሚችል ነው ሲሉ ተናግሯል። የትግራይ ሰራዊት ዓላማ ትግራይን በመከላከል የኢትዮጵያ መንግስት ወደ ሰላም ጠረጴዛ እንዲመለስ ማድረግ ብቻ ነው ያሉት አቶ ታደሰ ወረደ ከዚህ ያለፈ ዓላማ የለንም ብለዋል። በአንዳንድ ግንባሮች ከፍተኛ ኃይል እየገባ ነው፣ በእነዚህ አካባቢ ውጊያው መቼ እንደሚጀመር አናውቅም ሲሉም ተናግሯል። የማጥቃት ውጊያ ዋና ዓላማም መቀሌን ከየአቅጣጫ ገፍቶ መቆጣጠር ከዚያም ህወሓት ሙሉ በሙሉ ትጥቅ ማስፈታት መሆኑን ያመለከቱት ታደሰ ወረደ ያም ሆኖ ሰራዊታችንን ጠንክሮ እየመከተ ነው ሲል ተናግሯል።
ውጊያውን በምዕራፍ ተከፋፍለው የተጀመረ እና አሁንም ጭምር እየተካሄደ መሆኑን ያመለከቱት ዋና አዛዡ ትግራይ ተመልሳ የጦር አውድማ መሆኗንም አልሸሸጉም። ህወሓት ከትግራይ ከወጣ ከዛሬ ዓመት በኋላ ውጊያዎችን ሲያካሄድ የቆየው በአማራና በአፋር ክልሎች ነበርም። በዚህ መግለጫ ከወራት ምናልባትም ከአንድ ዓመት በኋላ ኢትዮጵያ ኃይል ወደ ትግራይ መግባቱ በራሳቸው በህወሓት ከፍተኛ የጦር አመራሮች ተረጋግጧል። ውጊያው አሁንም መቀጠሉ የታወቀ ሲሆን በኢትዮጵያ መንግስት በኩል እስካሁን ባለው ሁኔታ በዚህ ዙሪያ በይፋ የተሰጠ ማብራሪያ ወይም መግለጫ የለም። ይህ በእንዲህ እንዳለ የህወሓት ቃል አቀባይ ጌታቸው ረዳ ዛሬ መቀሌ ድሮን ጥቃት የተፈጸመባት መሆኑን አመልክቷል። ጠዋት ላይ በትዊተር ገጹ ላይ ባሰፈረው በዚህ መልእክቱ ላይ የአብይ አህመድ ሰው አልባ አውሮፕላኖች ወይም ድሮኖች ከደቂቃዎች በፊት በመቀለ መኖሪያ አካባቢ ላይ ጥቃት ሰንዝረው ንጹሐን ዜጎችን ገድለዋል፣ እንዲሁም አቁስሏል። የትኛውም ተስፋ አስቆራጭና ፈሪ ድርጊት የአገዛዙን የጦር ሜዳ ኪሳራ መመለስ አይችልም። ትግራይ ታሸንፋለች በማለት መልእክቱን አስፍሮ ታይቷል። ህወሓት በተመሳሳይ መልኩ በትላንትናው ዕለት በመቀለ በድሮን በደረሰ ጥቃት ድምፅ ወያኔ ተመቶ ከአየር መውረዱን አስታውቋል። የኢትዮጵያ መንግስት ከዚህ ቀደም ከቀናት በፊት በመቀለ የተካሄደውን የጀት ድብደባ ወታደራዊ ኢላማን target አድርጎ የተካሄደ መሆኑን መግለጹ እንዲሁ የሚታወስ ነው። ሆኖም በድሮኖች የመቀሌ ጥቃት ዙሪያ ግን እስካሁን ድረስ በይፋ የተናገረ ነገር የለም። በሌላ መረጃ ቁጥር የማይፈራ ህወሓት የደመሰሰው ከጥምር ጦሩ በላይ ሆነም። የትላንቱ የቀድሞ ጀነራል ታደሰ ወረደ መግለጫ ላይ ኢትዮጵያ ህዝብ ትልቅ የምስራች ዜና ነው። ታደሰ ወረደ ብርድ ብሎት እየተንተባተበ ብዙ እያሰበ ብዙ እያሰበ ትንሽ ቃል እያወጣ የሰጠውን መግለጫ በጥሞና ለተመለከተ ትህነግ ያለበትን ስጋት ደረጃ ይመለከታል። አሸነፍኩ ካለው አንድ ግንባር በላይ ተያዘብኝ ያለው አመዝኖ ታይቷል። እንትንን ይዞታል የበዛበት መግለጫው ሲደመር በሙሉ ያልተናበበው ወይም incoherent ብቻም ሳይሆን እርስ በርሱ የሚጣረስ መሆኑ ተገኝቷል። የህወሓታውያንን ልብ አሙቆ አሸነፍንን ሊያስጨፍር ይቅርና በትካዜ ያደንዝዞ ሀሳብ ውስጥ የሚጥል መግለጫ ሆኗል። አንድ ጀነራል እየተርበተበተና እየተንቀጠቀጠ ሲያወራ የማየት እድሉ ከፈለጋችሁ ሰውየው መመልከት ነው። ከሰጠው መረጃ ሳያውቀው ቀርቶ ያልሰጠውን በልጦ ታይቷል። ከአበርገሌ የመጣው ጦር ዓላማው ምን እንደሆነ አላወቅኩም። ይሄ ጦር ያው በጦርነቱ የሚቀጥል ከሆነ አምና ባሉላ ኦፕሬሽን ያስወጣንን አካባቢ ሊቆጣጠር ይችላል። እኛ ግን ይህንን ጦርን የሚመክረው ነገር ቢኖር የአሉላ ኦፕሬሽን በድጋሚ እንደሚገጥመው ማወቅ እንዳለበት ነው ሲል ተሰምቷል። ይሄ መንቀጥቀጥ እንጂ ድል መንሳት አይደለም። የኢትዮጵያ መከላከያ ሰራዊት መቀለን መቆጣጠሩ አይቀርም ብሎ ለጋዜጠኞች ሲያስረዳቸው ቪዲዮን ያየ ለነሱ መሳቀቁ አይቀርም። መለስ ሲልና ውጊያ ነው። አንዳንድ ቦታ ላይ መገፋት አለ፣ ሊያጋጥም ይችላል። ዞሮ ዞሮ ውጊያውን ማሸነፍ አለብን ብለናል ሲል ይደናበራል። ህወሓት በዚህ መግለጫው ዳግም ቁጥር እንደማይፈራ አሳይቷል። አፉ እንዳመጣለት ቁጥር ሲለጥፍ ሰምተናል። ዳንኤል ክብረት ለዚህ አስተያየት ሲሰጥ ሂዊ ደመሰስኩት የምትለው ኢትዮጵያ ክፍለ ጦር ብዛት ከአክሱም ዘመን ጀምሮ ያሉትን የኢትዮጵያ ወታደሮችና ወደፊት የሚቀጠሉትን ወታደሮች ይጨምራል። ስትራቴጂው የሌሉትን መደምሰስ ይባላል። ድሃ በህልሙ ቅቤ ባይጠጣ ንቃቃት ይገለው ነበር ብሎታል። ለህወሓት የሚያመዝን ተንታኝ እንደሆነ የሚታመኑት ሬኔ ሌፎርት በጀነራሉ መግለጫ ጥርጣሬ ገብቷቸው በትዊተር አንድ መልእክት አስፍሯል። የቀድሞ ጀነራል ደመሰስኩ ያለው በአጠቃላይ 27 ክፍለ ጦር ሲሆን ከመከላከያ፣ ከፋኖና ከኤርትራ ጦር መካከል ከ118 ክፍለ ጦሮች ጋር ውጊያ ማድረጉን ተናግሯል። አንድ ተዋጊ ክፍል ከ3000 እስከ 5000 የሰው ኃይል አለው ብለን ካሰብን ህወሓት በምዕራብና በሰሜን ትግራይ በሚለው ከ350 ሺህ እስከ 500 ሺህ ተዋጊ ጋር ሲፋለም ነበር ማለት ነው። ይሄ መጣራት አለበት። የህወሓት የቁጥር ድፍረት እንግዲህ እስከዚህ ነው። ቁጥርን በመድፈር ወንጀል ቢኖር ህወሓት 100 ዓመት በተፈረደበት ነበረም። በሌላ መረጃ ማህተም የሌለ የህወሓት ደብዳቤ በየቀኑ ለጸጥታ ምክር ቤት ይደርሳል ተባለም። የኢትዮጵያ ደመኛ የሆነውን ኃይል እንደማደጎ ልጅ የሚንከባከቡ ሀገራት ቡድኑ ባነከሰና ባለቀሰ ቁጥር ስብሰባ የሚጠሩትና ይህ ህጋዊ ጥያቄ ከምክር ቤቱ ስለሚያደርሱበት ምክንያት አምባሳደር ታዬ አጽቀሥላሴ ማብራሪያ ሰጥተዋል። ባለፈው ሳምንት እና ትላንትና ተጠርቶ የነበረ የተባበሩት መንግስታት ስብሰባን አስመልክተው አምባሳደር ኢትዮጵያ የጸጥታው ምክር ቤት አጀንዳ ልትሆን አትችልም ሲሉ ተሰምተዋል። በየቀኑ ከ3 እስከ 4 ሺህ ደብዳቤዎች ከዓለም ዙሪያ ወደ ጸጥታው ምክር ቤት ገቢ ይደረጋል። ህወሓት በሰሜን ዕዝ ላይ ጥቃት ከከፈተበት November 2020 ወዲህ የጸጥታው ምክር ቤት የህዳሴ ግድቡን ሳይጨምር 12 ጊዜ ተሰብስቦ ውሳኔ ያስተላለፈበት አጋጣሚ አልነበረም። ሁለት ጊዜ መግለጫ ወይም statement ከማውጣቱ በስተቀር ዘጠኙ በልዩ ልዩ፣ ሁለቱ በመደበኛ፣ አንዱ በኢ መደበኛ ነበር የተካሄደው። በቀጣይ ስብሰባ ይደረግ ይሆናል። ነገር ግን ስብሰባው ሳይሆን ውጤቱ ነው ጉዳያችን። የኢትዮጵያ ጉዳይ የጸጥታው ምክር ቤት አጀንዳ ወይም ስጋት አይደለም። ስለዚህ በውጤቱ ውሳኔ እንዳይሰጥ ማድረግ ነው ጠቃሚ ጉዳይ። ይሄም የሆነው ደግሞ የሁሉም አባላት ስምምነት ሲኖር ብቻ።
ኢትዮጵያ የጸጥታው ምክር ቤት አጀንዳ አይደለችም። በመሰል ሀገራት ጉዳይ በሚደረግ ስብሰባዎች ላይ በምን format ይካሄድ የሚለው ወሳኝ ነው። ይህንን በዋናነት የሚወስኑትም አንደኛ መደበኛ ስብሰባ፣ ሁለተኛ ልዩ ልዩ ጉዳዮች በሚቃኙበት መደበኛ ያልሆነ ውይይት ወይም ሶስተኛ በኢ መደበኛ ስብሰባ የሚባሉ format ኦች ሲሟሉ ነው። በዚህ መንገድ ከተካሄደ ኢትዮጵያ የምክር ቤቱ አጀንዳ መሆን አትችልም። ሆኖም ከጦርነቱ ወዲህ ወደ ትግራይ መንግስታዊ ካልሆነ አካል ደብዳቤ ሲደርስ አሁን ለስድስተኛ ጊዜ ነው። ህወሓት ደብዳቤ ባመላለሰ ቁጥር የጸጥታው ምክር ቤት እንዲሰበሰብ የሚገፉት ግን ምዕራባውያኑ ናቸው። አምባሳደሩ ሲናገሩ የጸጥታ ምክር ቤት በሀገራት የውስጥ ችግር ላይ መሰብሰብ አይገባም ይላሉ። ሊሰበሰብ የሚገባው ጦርነቱ ወይም በደንቡ መሰረት የጸጥታ ስጋቱ ከሀገራቱ የሚያልፍ ከሆነ ነው። የሰሜን ጦርነት ሌላ ሀገርን ጸጥታ ስጋት ላይ ጣለበት ሁኔታ በሌለበት የጸጥታው ምክር ቤት መሰብሰብ ከራሱ ደንብና ሕግ ውጪ ነው። ሆኖም የጎንዮሽ ስሌቶች አሉ ይላሉ አምባሳደሩ። እነዛ ስሌቶች ናቸው ሀገራቶች ጣልቃ ለመግባት በመፈለግ አስር የምክር ቤቱን ለመሰብሰብ የሚጠሩት። ታዲያ ጉዳዩ ከኢትዮጵያ ያለፈ ጸጥታ ስጋት ቢፈጥር እንኳ በአህጉሩ ምክር ቤት በቅድሚያ ታይቶ ካለፈ በኋላ ነው የተባበሩት መንግስታት መሰብሰብ የሚገባው ሲሉ አብራርቷል። በሌላ መረጃም ኢትዮጵያ ጠሉ የሱዳን መሪ አልቡርሃን ከባድ ተቃውሞ ከፊታቸው እየጠበቃቸው ነው። ሱዳንን በፕሬዝዳንትነት የሚመሩትና ኢትዮጵያ በከፍተኛ ሁኔታ የሚጠሉት ሌተናል ጀነራል አብዱልፈታህ አልቡርሃን ከባድ ተቃውሞ እየተዘጋጀላቸው መሆኑ ታወቀ። ጀነራል አብዱልፈታህ አልቡርሃን በኒውዮርክ እየተካሄደ ባለ የተባበሩት መንግስታት የመሪዎች ጠቅላላ ጉባኤ ላይ ሊገኝ ይችላሉ በሚል ነው በአሜሪካ የሚገኙ በርካታ ሱዳናውያን ግዙፉን የተቃውሞ ሰልፍ አዘጋጅተው እየጠበቋቸው ያሉትም። ጀነራሉ ሰፊ የኢትዮጵያን ግዛት የወረሩ ህወሓትንና የቅማንትን ኃይሎች በሱዳን ምድር የሚያደራጁና በህዳሴ ግድብ ጉዳይም ከግብፅ ጎን ቆሙ ኢትዮጵያን የሚሞግቱ ናቸው። ጀነራል አብዱልፈታህ አልቡርሃን ከ September 13 ጀምሮ እየተካሄደ በሚገኘው 77ኛ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ይገኛሉ ተብሎ ይጠበቃል። ተቃውሞ እጅግ የበረታ መሆኑን የተረዳ የሱዳን መንግስት ወደ ኒውዮርክ የሚያደርገውን ጉዞ በይፋ አላሳወቀም። ነገር ግን በርካታ ኦፊሴላዊ ምንጮች የአልቡርሃን ተሳትፎውን አረጋግጧል። በዋሽንግተን የሚገኝ የሱዳን ማህበረሰብ ምክትል ፕሬዚዳንት ካሊል ኢብራሂም ለአሜሪካ መንግስት አቤቱታ ማቅረባቸውን ለሱዳን ትሪቡን ገልጿል። ህጋዊ ሲቪል መንግስት በመገርሰስና በሰላማዊ ተቃዋሚዎች ላይ በሚደርስ ከፍተኛ ሰብአዊ መብት ጥሰት ምክንያት አልቡርሃን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንዳይገኙ አስተዳደርና ኮንግረስ የመግቢያ ቪዛ ሊከለከሉም ይገባል እስከ ማለት ድረስ የደረሰ ተቃውሞ ጭምር ነው። እንደ ሱዳን ትሪቢዩን ዘገባ ከሆነ የሱዳን የፖለቲካና የሲቪል ማህበረሰብ ቡድኖች እንዲሁም የአሜሪካ ሰብአዊ መብት ተሟጋች ድርጅቶች በተባበሩት መንግስታት ድርጅትና በኒውዮርክ በሚገኝ የሱዳን ኤምባሲ ቅጥር ግቢ እንዲሁም አልቡርሃን በሚኖሩበት ቦታ ላይ ከባድ የሆነ ተቃውሞን ተዘጋጅቷል። ጀነራሉ መፈንቅለ መንግስት አድርጎ የሲቪል መንግስትን በማስወገድና የሱዳንን ሽግግር ጉዞ በማደናቀፍ ነው በጥብቅ በሱዳናዊያን እየተከሰሱ ያሉት። በዚህም በርካታ ሱዳናውያን በሀገር ውስጥ ከባድ ተቃውሞ ሲያሰሙባቸው የቆዩ ሲሆን እሳቸውም ተቃውሞዎቹን በኃይል ሲያፍኑ ቆይቷል። አሁንም በዚህ ተግባራቸው ቀጥለውበታል። አልቡርሃን በኒውዮርክ ከተገኙ ከስብሰባ ጎን ለጎን በሚደረጉ ውይይቶች በተለይ ሱዳንን ወደ ዲሞክራሲያዊ የሽግግር ጉዞ በመውሰዱ ረገድ ፈታኝ ጥያቄዎች ይቀርቡላቸዋልም ተብሎ ይታሰባል። በሌላ መረጃም የብርና ዶላር ምንዛሬ ልዩነት በጥቁር ገበያው በከፍተኛ ደረጃ እየሰፋ ነው። በኢትዮጵያ የውጭ ምንዛሬ ግብይት የባንኮችና ጥቁር ገበያው የምንዛሬ ግብይት እየሰፋ መሄዱን የዋዜማ ሬዲዮ ዘገባ አመልክቷል። ዋዜማ ሬዲዮ በኢትዮጵያ የውጭ ምንዛሬ ገበያ የይፋዊ ወይም የባንኮችና ጥቁር ገበያ የትይዩ ገበያ የምንዛሬ ዋጋ ልዩነት ከፍ ያለ ጭማሪ ማሳየቱን ያመለከተው በመስክ የጥቁር ገበያው ግብይት ላይ ያደረግኩት ባለው የመረጃ ስብሰባ ነው። ዋዜማ በዚህ ዘገባው ከሰሞኑ ከኢትዮጵያ ሆቴልና ሌሎች የጥቁር ገበያዎች ምንዛሬ ግብይት የሚፈጸምባቸው አካባቢዎችን ተዘዋውረን እንደተመለከትነው እስከ ሰኞ እኩለ ቀን አንድ የአሜሪካ ዶላርን ይዞ ለሚሄድ ግለሰብ 90 ብር ይከፈለዋል። ከእነዚህ የትይዩ ገበያዎች የውጭ ምንዛሬ መግዛት የፈለገ ግለሰብም 91 ብር ከ50 ሳንቲም መክፈል ይጠበቅበታል። ከሰሞኑ ባለው ዋጋም ይፋዊና የትይዩ ገበያ የአንድ የአሜሪካ ዶላር ዋጋ ከ37 ብር በላይ ልዩነት አለው ሲልም አመልክቷል። በቅኝታችን እንደተረዳነው በባንኮች በኩል የሚቀርብ የውጭ ምንዛሬ በእጅጉ እየቀነሰ በመምጣቱና የትይዩ ገበያ ፍላጎት በእጅጉ እየናረ ይገኛል ያለው ዋዜማ፣ ባለፈው ዓመት መጀመሪያ መንግስት ባንኮች ከሚሰበሰቡት የውጭ ምንዛሬ 70 በመቶን ለብሔራዊ ባንክ በዕለታዊ ዋጋ እንዲሸጡና 30 በመቶን ባንኮቹና የውጭ ምንዛሬውን ያመጡት ባለሀብቶች እንዲካፈሉት ካደረገ በኋላ በመንግስታዊ ኢትዮጵያ ንግድ ባንክ በኩል ለግሉ ዘርፍ የውጭ ምንዛሬ ያቀርባል ተብሎ ቢጠበቅም መንግስት የውጭ ምንዛሬ ክፍፍል ህጉን ከዓለም አቀፍ አበዳሪዎች የተስተጓጎለበትን የፋይናንስ አቅርቦት ለማካካስ እንዲጠቀምበት ሳያስገድደው እንዳልቀረም የባንክ ዘርፍ ምንጮቻችን አስረድቶናል ሲልም በዚህ ዘገባው አመልክቷል። የብር መግዛት አቅም መውረድ የእቃዎችንና የአገልግሎቶችን መወደድ ስለሚያስከትል ኢኮኖሚያዊ ግሽበት የሚያስከትል መሆኑን የምጣኔ ሀብት ባለሙያዎች የሚናገሩት። ችግሩ ምናልባትም አሁን ኢትዮጵያ ከገባችበት ጦርነት ጋርም ሊያያዝ ይችላል። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ በሌላ መረጃዎች እስከምንገናኝ ቸር ሰንብቱ።